ያወከኝ ሕፃን ሳለሁ ያኔ።
እ?
ሳላውቅ ያወከኝ ሕፃን ሳለሁ ያኔ።
ግጥሞቹ ጠፍቶብኛል። አሁን ዘምር ውስጥ አንዳችሁ፣ እኔ melody ውን ልጫወት። ብዙ ዘመን ብዙ ዘመን ብዙ ዘመን ብዙ ዘመን ራራህልኝ፣ ብዙ ዘመን፣ ብዙ ዘመን ረዳኸኝ፣ ብዙ ዘመን። የረዳኝ እግዚአብሔር፣ የደገፈኝ እግዚአብሔር፣ ያቆመኝ እግዚአብሔር፣ የረዳኝ እግዚአብሔር አመሰግናለሁ፣ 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 አመሰግናለሁ። የረዳኝን እግዚአብሔር፣ ያቆመኝን እግዚአብሔር፣ የደገፈኝን እግዚአብሔር፣ የረዳኝን እግዚአብሔር አመሰግናለሁ፣ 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 አመሰግናለሁ። ያኔ በልጅነት ወራት ምንም ሳይገባኝ የለየኝ አንተ ታላቅ እግዚአብሔር ዛሬም አመልክሃለሁ፣ ዛሬም አመልክሃለሁ፣ ዛሬም አከብርሃለሁ፣ ዛሬም አነግስሃለሁ። ከበጎቼ ጋር ሳለሁ የበጎች እረኛ ሆኜ አንተ ጌታን አሳወቀኝ። ከበጎች ጋር ከሚጣላ ከተኩላ ጋር ታግዬ ከድብ ጋር እንዳሸንፍ ያለማመድከኝ ጌታ ዛሬ በዚህ ምድር ላይ ከአንተ ጋር በመሆን እንድቆም የምትረዳኝ ጨካኝ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባል። አሸናፊ ጌታን አይተንሃል። ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባል። አሸናፊ ጌታን አይተንሃል። ምስጋናና ክብር፣ አምልኮ፣ ስግደት የሚገባ፣ በብዙ ያገዝከን፣ በብዙ የረዳን፣ በዚህ ክፉና አመፅ በሞላበት ዘመን ላይ አንተን በማወቅ ከሀሳብና ከፈቃድ ጋር እንኖር ዘንድ ምሕረትን፣ ቸርነትን፣ በጎነትን ያበዛልን እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ፣ ምንም ሳንሆን፣ ማንም ሳንሆን፣ በሰውኛ በሰው አእምሮ በሰው ፊት ሞገስ የሌለንን አንተ ፊት ሞገስ አግኝተን እንድንኖር አድርገናል። የምድርና የሰማይ ጌታ እግዚአብሔር አንተ አባታችን ሆናል፣ አምላካችን ሆናል። ወደ እኛ ድረስ መጥተሃል፣ እኛ ቤት ገብተሃል፣ በእኛ ውስጥ ትኖራለህ። ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ስግደት ለስም ይሁን። የረዳን፣ ያገዝከን፣ የጠራን፣ በቤት ያኖርከን፣ ስምህን እንድንጠራ አንተን እንድናመልክ አምላኪዎች ያደረግከን አንተ የሰማይና የምድር ሁሉ ላይ ጌታ የሆንክ እግዚአብሔር እኛን ሳትንቅ፣ እኛን በበደላችን ሳትፈርድ በምሕረት ራርተህ ተሸክመህን ፊትን ደግሞ እንሆን ዘንድ ፊትን ያሳየህን በፊት ያቆየህን የምታኖረን ለዘላለም አንተ ተባረክ። ይህንን አይቶ ተናዶ ተበሳጭቶ በብዙ አቅጣጫ የሚመጡ ማንኛውም እግዚአብሔር ከየትኛውም አቅጣጫ የሚሰበሰቡ፣ መጽሐፍ እንደሚል በአንድ መንገድ መጡ በሰባት መንገድ ተበተኑ እንደሚል ከዙሪያችን በኢየሱስ ስም ይበተኑ። ቋንቋቸው እንዲደበላለቅ፣ ሐሳባቸው ከንቱ እንዲሆን፣ አንዳች እንዳያገኟቸው እግዚአብሔር አምላክ በኢየሱስ ክርስቶስ ስም ማንኛውም የክፉ ሐሳብ ከወንዶችና ከሴቶች ዙሪያ የተከለከለ ይሁን። አንተን ወደው፣ አንተን ፈልገው፣ አንተን ፈቅደው፣ አንተ ፊት ሊሆኑ ወደው ለአንተ እጃቸውን ሰጥተው ባሉበት ዘመን ላይ ሳያውቁ እንደ ክረምት ጭቃ አዳልጦ ሊጥል ዙሪያቸውን የሚከብ ከበባ ሁሉ በኢየሱስ ክርስቶስ ስም የተበተነ ይሁን። አእምሮ፣ ልብ፣ መንፈስ፣ ስጋቸውን የሚወጣጥር በየትኛውም አቅጣጫ የሚፋለም የትኛውም አይነት የክፋት አሰራር እንዳያገኛቸው ዙሪያቸው በመንፈስ እሳት የተቀጠረ ይሁን። መንፈስ ቅዱስ ከዙሪያቸው አውቆ የሚበትነው ያ የመንፈስን ወላፈን እንዲያገኛቸው እንጸልያለን። ክብሩ ለስም ይሁን። እያንዳንዳችንን ጎብኘን። በዚህ መካከል በአንዳች ነገር እንኳ ሸክም ያለባቸው እግዚአብሔር ሆይ በብዙ ቀንበር ተሸክሞ ጎብጥ ብለው የሚኖሩ ቢኖሩ፣ በብዙ ሰቀቀን በብዙ ስቃይ የሚመላለሱ ቢኖሩ፣ በተለያየ ሁኔታ ስጋቸውን የሚጎሽም ነገር ያለባቸው በየትኛውም ተጽዕኖ ውስጥ ያሉ ቢኖሩ በኢየሱስ ክርስቶስ ስም ከዚህ ደቂቃ ጀምሮ ነፃ ይውጡ። እግዚአብሔር መንፈስ ቅዱስ የተሸከሙት ቀንበር ከላያቸው ላይ የተሰበረ ይሁን። ማንኛውም ተጽዕኖ ከስጋቸው ከነፍሳቸው የተወገደ ይሁን። በኢየሱስ ክርስቶስ ስም ከኑሯቸው፣ ከህይወታቸው፣ ከመስሪያ ቤት፣ ከመንገዳቸው፣ ከእቅዳቸው፣ ከዓላማቸው ላይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተመቱ ይሁኑ። እግዚአብሔር በየትኛውም አቅጣጫ በብዙን በነጠላ የመጣ በዙሪያቸው የሚከብ ከበባ ቢኖር በተንን፣ የተበተነ ይሁን። እያንዳንዳችንን ተቆጣጠረን። በእያንዳንዳችን ዙሪያ ላይ እግዚአብሔር አምላክ በምንሄድበት፣ በምንወጣበት፣ በምንገባበት ከፊታችን የሚቆሙ ሰዎች ፊት ሞገስ ሁነን። ማስፈራቴ ከፊት እሰዳለሁ ተብሎ ተጽፏል። ማስፈራቴ በእህቶቼ ፊት፣ መፈራቴ በውስጣቸው በወንድሞቼም በእኔም ላይ እንደዛው እንዲሆን በኢየሱስ ስም ጸልያለሁ። ሁሌ እንፈራህ ዘንድ ማስፈራትህ መፈራትህ በእኛ ውስጥ ማስፈራትህ ከፊታችን ይውጣልን። እንወዳለን። ጊዜያችንን ባርክ። መገኘት ያስደንቀን።
በኢየሱስ ጌታ ስም ጸለይን፣ አሜን። ተባረኩ። እንቀጥላለን። እንዴት ናቸው? ብዙ ዘመን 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 ብዙ ዘመን። ብዙ ዘመን ራራህልኝ፣ ብዙ ዘመን ብዙ ዘመን አገልግለኝ፣ ብዙ ዘመን ብዙ ዘመን ይቅር አልከኝ፣ ብዙ ዘመን ብዙ ዘመን ረዳኸኝ፣ ብዙ ዘመን።
ሳላውቅ ያወከኝ ሕፃን ሳለሁ ያኔ።
እ?
ሳላውቅ ያወከኝ ሕፃን ሳለሁ ያኔ።
ግጥሞቹ ጠፍቶብኛል። አሁን ዘምር ውስጥ አንዳችሁ፣ እኔ melody ውን ልጫወት። ብዙ ዘመን ብዙ ዘመን ብዙ ዘመን ራራህልኝ፣ ብዙ ዘመን ብዙ ዘመን ረዳኸኝ፣ ብዙ ዘመን። የረዳኝ እግዚአብሔር፣ የደገፈኝ እግዚአብሔር፣ ያቆመኝን እግዚአብሔር፣ የረዳኝን እግዚአብሔር አመሰግናለሁ፣ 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 አመሰግናለሁ። የረዳኝን እግዚአብሔር፣ ያቆመኝን እግዚአብሔር፣ የደገፈኝን እግዚአብሔር፣ የረዳኝን በዚህ ምድር ላይ ከአንተ ጋር በመሆን እንድቆም የምትረዳኝ፣ ጨካኝ አድርገህ የምትረዳኝ አመሰግንሃለሁ። እኔ አመሰግንሃለሁ። እኔ አመሰግንሃለሁ። እኔ አመሰግንሃለሁ። እኔ አመሰግንሃለሁ። እኔ አመሰግንሃለሁ። ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባል። አሸናፊ ጌታን አይተንሃል። ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባል። አሸናፊ ጌታን አይተንሃል። ምስጋናና ክብር አምልኮ ስግደት የሚገባ በብዙ ያገዝከን በብዙ የረዳን በዚህ ክፉና አመፅ በሞላበት ዘመን ላይ አንተን በማወቅ ከሀሳብና ከፈቃድ ጋር እንኖር ዘንድ ምሕረትን፣ ቸርነትን፣ በጎነትን ያበዛልን እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ ምንም ሳንሆን ማንም ሳንሆን በሰውኛ በሰው አእምሮ በሰው ፊት ሞገስ የሌለንን አንተ ፊት ሞገስ አግኝተን እንድንኖር አድርገናል። የምድርና የሰማይ ጌታ እግዚአብሔር አንተ አባታችን ሆናል፣ አምላካችን ሆናል። ወደ እኛ ድረስ መጥተሃል፣ እኛ ቤት ገብተሃል፣ በእኛ ውስጥ ትኖራለህ። ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ስግደት ለስም ይሁን። የረዳን ያገዝከን የጠራን በቤት ያኖርከን ስምህን እንድንጠራ አንተን እንድናመልክ አምላኪዎች ያደረግከን አንተ የሰማይና የምድር ሁሉ ላይ ጌታ የሆንክ እግዚአብሔር እኛን ሳትንቅ እኛን በበደላችን ሳትፈርድ በምሕረት ራርተህ ተሸክመህን ፊትን ደግሞ እንሆን ዘንድ ፊትን ያሳይህን በፊት ያቆይህን የምታኖረን ለዘላለም አንተ ተባረክ። ይህንን አይቶ ተናዶ ተበሳጭቶ በብዙ አቅጣጫ የሚመጡ ማንኛውም እግዚአብሔር ከየትኛውም አቅጣጫ የሚሰበሰቡ መጽሐፍ እንደሚል በአንድ መንገድ መጡ በሰባት መንገድ ተበተኑ እንደሚል ከዙሪያችን በኢየሱስ ስም ይበተኑ። ቋንቋቸው እንዲደበላለቅ፣ ሐሳባቸው ከንቱ እንዲሆን፣ አንዳች እንዳያገኟቸው እግዚአብሔር አምላክ በኢየሱስ ክርስቶስ ስም ማንኛውም የክፉ ሐሳብ ከወንዶችና ከሴቶች ዙሪያ የተከለከለ ይሁን። አንተን ወደው አንተን ፈልገው አንተን ፈቅደው አንተ ፊት ሊሆኑ ወደው ለአንተ እጃቸውን ሰጥተው ባሉበት ዘመን ላይ ሳያውቁ እንደ ክረምት ጭቃ አዳልጦ ልጥል ዙሪያቸውን የሚከብ ከበባ ሁሉ በኢየሱስ ክርስቶስ ስም የተበተነ ይሁን። አእምሮ፣ ልብ፣ መንፈስ ስጋቸውን የሚወጣጥር በየትኛውም አቅጣጫ የሚፋለም የትኛውም አይነት የክፋት አሰራር እንዳያገኛቸው ዙሪያቸው በመንፈስ እሳት የተቀጠረ ይሁን። መንፈስ ቅዱስ ከዙሪያቸው አውቆ የሚበትነው ያ የመንፈስን ወላፈን እንዲያገኛቸው እንጸልያለን። ክብሩ ለስም ይሁን። እያንዳንዳችንን ጎብኘን። በዚህ መካከል በአንዳች ነገር እንኳ ሸክም ያለባቸው እግዚአብሔር ሆይ በብዙ ቀንበር ተሸክሞ ጎብጥ ብለው የሚኖሩ ቢኖሩ፣ በብዙ ሰቀቀን በብዙ ስቃይ የሚመላለሱ ቢኖሩ፣ በተለያየ ሁኔታ ስጋቸውን የሚጎሽም ነገር ያለባቸው በየትኛውም ተጽዕኖ ውስጥ ያሉ ቢኖሩ በኢየሱስ ክርስቶስ ስም ከዚህ ደቂቃ ጀምሮ ነፃ ይውጡ። እግዚአብሔር መንፈስ ቅዱስ የተሸከሙት ቀንበር ከላያቸው ላይ የተሰበረ ይሁን። ማንኛውም ተጽዕኖ ከስጋቸው ከነፍሳቸው የተወገደ ይሁን። በኢየሱስ ክርስቶስ ስም ከኑሯቸው፣ ከህይወታቸው፣ ከመስሪያ ቤት፣ ከመንገዳቸው፣ ከእቅዳቸው፣ ከዓላማቸው ላይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተመቱ ይሁኑ። እግዚአብሔር በየትኛውም አቅጣጫ በብዙውን በነጠላ የመጣ በዙሪያቸው የሚከብ ከበባ ቢኖር በተንን የተበተነ ይሁን። እያንዳንዳችንን ተቆጣጠረን። በእያንዳንዳችን ዙሪያ ላይ እግዚአብሔር አምላክ በምንሄድበት፣ በምንወጣበት፣ በምንገባበት ከፊታችን የሚቆሙ ሰዎች ፊት ሞገስ ሁነን። ማስፈራትህ ከፊት እሰዳለሁ ተብሎ ተጽፏል። ማስፈራትህ በእህቶቼ ፊት፣ መፈራትህ በውስጣቸው በወንድሞቼም በእኔም ላይ እንደዛው እንዲሆን በኢየሱስ ስም ጸልያለሁ። ሁሌ እንፈራህ ዘንድ ማስፈራትህ መፈራትህ በእኛ ውስጥ ማስፈራትህ ከፊታችን ይውጣልን። እንወዳለን። ጊዜያችንን ባርክ፣ መገኘት ያስደንቀን። በኢየሱስ ጌታ ስም ጸለይን፣ አሜን። ተባረኩ። እንቀጥላለን። እንዴት ነው? ሰሞኑን ስለ ህብረት እያወራን የቆየ ነው። ብዙ ካወራናቸው ውስጥ በደንብ ትኩረት ሰጥቼ ያወራኋቸው አራቱን ሀሳብ በደንብ ህብረት ውስጥ ስለሚገኘው በረከቶች ተናግሬያለሁ። እነኛ በረከቶች መደጋገፍ፣ አንድን መበረታታት፣ የሌላውን ችግር መያዝ፣ መካፈል፣ መረዳዳት የሚለውን፣ ሌላ ደግሞ ይቅርታን ምሕረትን የምንማርበት ነው፣ የምንደራረግበት፣ ያንን ደግሞ የምናውቅበት የምናገኝበት። በዚህ መካከል ምናልባት አሁን ቅር አላችሁ ሰዎች አላችሁ፣ ቅራኔ ውስጥ አላችሁ፣ በእኔም ይሁን በሌላ ምሕረትን ተለማመዱ፣ ምሕረት ተደራረጉ። ህብረት ውስጥ ያለው በረከት አንዱ እሱ ነው። ስለዚህ ህብረት ውስጥ ስትሆኑ እናንተ በረከቶች ናችሁ። አንድ ነገር ልበላችሁና ልቀጥል። ምንድን ነው የሚባለው? ብቻም አንድ ሰው ብቻውን በክርስቶስ ኢየሱስ ስንሆን አንድ ሰው ብቻውን አካል መሆን አይችልም፣ ብልት ነው። ስለዚህ አካል መሆን ያስፈልገናል ማለት ነው። ያ ማለት መያዝ፣ ህብረት የምንያዝበት፣ አርፈን የምንቀመጥበት ሊኖር ይገባል። ሳታገቡ ከቤታችሁ ወጥታችሁ መቼም ለብቻችሁ አትኖሩ። ሌላ አገር ካልሄዳችሁ በቀር፣ ሩቅ ቦታ ካልሄዳችሁ በቀር፣ ሰፈር እያላችሁ ከቤተሰቦቻችሁ ምችል ኢትዮጵያውያን አብሶ አግብቶም የማይወጡ አሉ። በግድ ቤት ሰርተው ውጣልኝ ተብሎ የሚወጣ ከነ ሚስቱ ቤቱ የሚኖር አባቱ ቤት ደስ አይልም። የዘንድሮ ልጅ ደግሞ 18 ዓመት ከመጣ freedom ኡን ያውጃል። ነፃነት የተመታ ይሁን ይህ መንፈስ። ነፃነት ሰውን ባርነት ነው። ለክፉ ልምምዶች ይዳረጋሉ። ከአባት ከእናት እቅፍ ሲወጡ ያለ ጊዜ ራሳቸውን ሳይችሉ ሚስት ሳትይዙ እንዴት ነው አባትና እናትን ይተዋል የተባለው? ሲያገባ ነው ወይም ስታገባ ነው። ከዛ በፊት ይወጣሉ ሲሉ ቀንዳቸውን በሉ። ቋ እየሰማችሁ ነው። ጌታ ይርዳችሁ። ያው እኔም ልጆች ስላሉኝ እንተያያለን። Thank you, thank you ናዲ። እና ህብረት ምን አለው? ጥቅም አለው። መያዝ ነው። ቤተ ክርስቲያን ውስጥ ከሄዳችሁ እዛ ቤተ ክርስቲያን ውስጥ አባሉ ነው፣ ዘላን አትሁኑ። ከ church church የት ቤተ ክርስቲያን የተለያዩ ፕሮግራም ሲኖር አትሂዱ እያልኳቸው አይደለም። ዋናው ቸርቻችሁ ላይ ግን ተያዙ። እረኛን ይወቁ፣ እረኛችሁ ይወቃችሁ። Okay። አብሮ የሚያመልኩት ይወቁ፣ አብሮ የሚያመልኩትን ይወቅ። ተግባባ አብረውን። አሁን ቤተክርስቲያን በጣም ኃይለኛ ችግር አለ። አንድ ላይ እናመልካለን፣ አንድ ላይ እንዘምራለን፣ አንድ ዝማሬ፣ አንድ አይነት ዝማሬ እንዘምራለን በአንድነት፣ አንድ አይነት ስብከት በአንድነት እንሰማለን። ግን እያንዳንዱ ጎራ አለው፣ መንደር አለው። ብትንትናችን ወጥተዋል። እግዚአብሔር በዛ አይከብርም፣ አይገኝም። ዝም ብለህ ጩኸት ነው፣ ትጮኻለህ እንጂ አለ ብለህ አይገኝም። ትጮኻለህ፣ ያደምጣል፣ ግን ይሰማሃል፣ ግን አያደምጥም። የእግዚአብሔር ልጆች አንድ ላይ ሆነው ተነጋገሩ፣ እግዚአብሔርም ሰማቸው፣ አደመጣቸው፣ መታሰቢያ መጽሐፍ ጻፈላቸው ነው የሚለው። አሁን ባለነው ትውልድ መካከል ላይ ያለነው የቅዱሳን ህብረት አደጋ ላይ ነው ያለው። ሌላ ቀርቶ እንኳን የሚያገለግሉ አገልጋዮች አንድነት የለንም። አገልጋዮች ነን ባዮች እንደኔ ያሉት ማለት ነው። ከእኔም ጭምር ለአንድነት ምን ተጋ አይደለም። የሆነ በትኖ ይዞ ለመውጣት ከኔ ጋር ሆኖ እኔና ይህን ንብረት የሚጠቅም ነገር እያመጣ ከኔ እየተማረ ከሱ እየተማርኩ የምንሄድበትን መንገድ ከሚያበጅ ይልቅ አስተካካይ ሆኖ ይመጣል። የሆነ ቦታ ላይ ሲጋለጥ መጀመሪያው ነው የመጣው አለ። አንድ ጊዜ አንድ ወንድም ሊያስተካክላችሁ እንጂ የመጣው አለ። ምን ነው የሚያስተካክል? ህብረት አይደለም እንዲህ አይነት መጥፎ ህብረት። ስለዚህ እንጠንቀቅ። ህብረት ለማሳደግ እንዴት ህብረትን እናሳድግ የሚለውን ሀሳብ ነው ዛሬ ትንሽ አወራችኋለሁ። እሱን ነገር ህብረት እንዲያድግ ትፈልጋላችሁ? ይሄ መያዛችን እንዲያድግ ትፈልጋላችሁ? እንኳን ሌላ ቀርቶ አየር ላይ ራሱ ህብረታችን በእውነት ጥሩ ህብረት አለ፣ ጥሩ መያዝ አለ። ህብረትን የሚያሳድገውን ምስጢር የሚሆነውን ነገር ላሳያችሁ። እሱን ነው ብቻ እነሱን ነገሮች ጠቋቁመውና አንዱ ላይ ላቆመው እችላለሁ። ዋና ሀሳቦቹን ላሳያችሁ። ህብረትን ለማሳደግ ወይም ህብረት እንዴት ያድጋል ብትሉ ትሁት መሆን ይጠይቃል። ህብረት ውስጥ ትሁት መሆን፣ ትህትና ያስፈልጋል። ህብረት ውስጥ ትህትና የሚለው ወንድም ነኝ፣ ወንድማችሁ ነኝ፣ ፍጹም ነኝ፣ ጨዋ አታስተካክለኝም፣ እዚህ መካከል ላይ አዋርዳለሁ ብላ አታስተካክለኝም። እንደ አካል እንደ ብልት ልትጠቅመኝ ዘንድ ጎራ ትላለህ። ብዙ መልካም አውርተህ ብዙ ነገሮችን አሳይተህ የሄድኩ ጥሩን ነገር አመላክተህ በዛ ውስጥ ደግሞ ደካማ ጎንን ቀስ አድርገህ ታሳያለህ። ድሮ church ላይ መዘምራን ሲያደራጅ እንደዛ ነው የሚያደርጋቸው። ሁላችሁም ማንም የማንም እንዳይ ለእኔ ብቻ ምልክት ይሆን ዘንድ የመጀመሪያ የስም ፊደል ገጽ መጨረሻ ላይ ታስቀምጣላችሁ። እዛ ደካማ ጎንን፣ ብርቱ ጎንን፣ ደካማ ጎንን ጻፉ ብዬ አውቃለሁ። በጣም ይጻፍልኛል። ለእኔ ትምህርት ነው። በደካማ ጎኔ ለበደልኳቸው ያንን ሁሉ ጊዜ መጣውን የሆነ ቀን ላይ ስንገናኝ ከዛ ወረቀቶቻቸው ከመልእክታቸው ከሀሳባቸው ተነስቼ በራሳቸው ፊት ሁሉንም ይቅርታ ጠይቄ ማን እንደጻፈ ጸሐፊው ብቻ ነው የሚያውቁ። ግን እንዲህ እንዲህ የሚል ሀሳብ ነግራችሁኛል፣ እንዲህ ነበር፣ በዚህ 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 ለካ እኔ መልካም እያልኩኝ አጥፍቻለሁ፣ አሳዝኛችኋለሁ፣ ይቅርታ። በነገራችሁኝ ደግሞ ጥሩ ነገር ነግራችኋል፣ አስተካክል ዘንድ የበለጠ ይሰራ ዘንድ መንገድ ሆናችሁኛል፣ አመሰግናለሁ። ዋጋችሁ ታላቅ ነው። ከዛ ደግሞ group እፈጥራለሁ። እርስ በራሳቸው ላይ group አለ። እነኛን group ለአንዱ group አንዱ ለአንዱ አንዱ እንጽፍ። ከዛስ ለእያንዳንዱ ደግሞ ሁሉም ለእያንዳንዱ እንጽፍ። 30 ካሉ 30ው ለ30ው ይጽፋሉ ለእያንዳንዱ። በእንደዛ የራሳችንን ደካማ ጎንና ምኑን ምን እናደርጋለን? እናሽመደምደዋለን። ከዛ እርስ በራሳችን በትህትና ተሞልተን በቃ ድካምን እናውቃለን፣ ብርታትን እናውቃለን። እንትና ነው አይባልም። ያም ተነስቶ በዚህ በዚህ በኩል ስለነገራቸው አመሰግናለሁ፣ በዚህ በዚህ በኩል ለካ እንዲያርጌ አሳዝኛችሁ ነበረ ማለት ነው፣ እባካችሁ ይቅርታ የሚባባል ያ ለሌላ ነገር አይደለም። እዛ ውስጥ ወንድም እህት ምስጢር አድርጎ የያዙትን መግለጥ ችሏል። አስተካክለውናል ማለት ነው። አያጣለም፣ ፍቅር ይጨምራል እንጂ ማንን ገረንታ ለኛ ህብረት እንዳያድግ የሚከለክለው ምን መሰላችሁ? ሌላኛው ህብረት እንዳያድግ የሚከለክለው ራስን ከፍ ከፍ ማድረግ።
ግብዝነት፣ እብሪት፣ ትዕቢት፣ ኩራት ህብረት በመልካም ሁኔታ እንዳይሄድ፣ እንዳይራመድ፣ እንዳይያያዝ፣ ፍሬ እንዳይጎነጉን፣ እንዲጨነግፍ ያደርጋል ህብረትን። ትዕቢት፣ ኩራት፣ ራስን ማኮፈስ፣ ከፍ ከፍ ማድረግ፣ እነኝን የመሳሰሉ ህብረትን ያፈርሳሉ። የዘንድሮ ህብረት የፈረሰው ለዛ ነው። የሆነ ጊዜ ልብ ብላችሁ አስተውላችሁ የሚሰሙ እንደሆነ አላውቅም። ከፊልጵስዩስ መጽሐፍ ላይ ካለው አንጻር ነው። ብዙ ጊዜ በቃ ተጠናውቶብኝ ራሴን በዛ ውስጥ አጠናውቼ ከኔ ወንድሜ ይሻላል በሚል መንፈስ ነው የሚያወራው። ከኔ አንተ ትሻላለህ፣ ከኔ አንቺ ትሻላለሽ ባይ ነኝ። ይሄ ለትህትና የሆነ ለመቅለስለስ አይደለም። የሆነ ራሴን በቃ እንትን እንድትሉ እሱ እኮ ትሁት ምናምን እንድትሉ አይደለም። ልክ የሆነውን ነው። አሁን አንድ ክፍል አንስቼ አንተም እሱን ክፍል ተዘጋጅ፣ አንቺም ተዘጋጅ፣ እያንዳንዳችሁ ብታወሩ በስመ አብ የሚገርም ነገር ነው። እኛ ቤት እያንዳንዱን ልጆች ጊዜ መስጣት ጀምሬ ነበር። ያገለገሉ ጊዜ እነኛ እህቶች ከነሱ የመነጨው የእግዚአብሔር ሕልውና የሚሰመን አይነት ሆኖ የእግዚአብሔር ቃል ወደ እኛ መጥተዋል። ወገኔ ትጠቅማላችሁ። እዚህ ውስጥ ማይጠቅም የለም፣ የሚያስታብያን ነገር የለም። በእንተም በእኔም ውስጥ የሚሰራ አንዱ መንፈስ ነው። ጸጋ ነው የተለያየ እንጂ ያለን አንድ መንፈስ ነው። ያ መንፈስ ስትቆም አፍን ስትከፍት እሱ ራሱ ያናግራል። ለይሳኮር የሚጠቅም ነገር አንተ ውስጥ ያመነጫል። ወድ አይደለም ሳትወድ ለግድ ያ መንፈስ ለእኔ ጥቅም ለሌሎች ጥቅም አንተን ያናግራል። አፍ ታስይዛለህ፣ አፍ ታስይዣለሽ መናገር ከጀመርሽ። ያ የሚሆነው ራስን ዝቅ በማድረግ ባለመታበይ በትህትና ስንመላለስ ነው ህብረት የሚያድገው። አሊያ ህብረት የዘንድሮ ህብረት የሚፈርሰው ለዛ ነው። ከኔ በቀር አዋቂ የሉም የሚሉ ቤተክርስቲያን ውስጥ የሚነሱ ሰዎች በቃ የመጣውን እንደውም የሚሻል ሲመጣ አናቱን ይላሉ። እኔ ብዙ ጊዜ አንድ የሚለው ነገር ነበረ። ድሮ ቤተክርስቲያን ሲጸለይ ለአገልጋይ ይጸላል፣ እግዚአብሔር ይላሉ። በስመ አብ። አብሶ ደግሞ እናቶች፣ ትልልቅ ሰዎች፣ አባቶች እንደነ ኤልያስን አንሳልን ምናምን የድሮ ነቢያትን ስም እየጠሩ ማለት ነው። አንሳልን። እኔ ብድግልና ተራ ከደረሰኝ ያለ በስመ አብ አፈርስላቸዋለሁ። እኔን አንሳኝ በሉ ነው የሚላቸው። አንተን አንስታ አንተ አትመታማ። ሰው ተነስ ብለህ ጸልያን መልሰን እኛን እኮ የምንደፋ ያለው። እግዚአብሔር ለምድራችን አገልጋይ ስጠን፣ ነቢያት ይነሱ፣ ሐዋርያት ይነሱ ትሉና መልሶ ስነሳ አናቱን እግዚአብሔር ይህን መንፈስ ከምድሬ ላይ ይምታው። ወልዶ ልጅን መርገጥ ማለት ነው። ወልዳችሁ ልጃችሁን መግደል ማለት ነው። በስንት ጸሎት የወለዳችሁ የተወለደውን አገልጋይ መልሶ አናት ሲባል አለመራራት ስታይ በጣም ከባድ ነው። አሁን ኢትዮጵያ ውስጥ ያለው ይሄ ነው። አብሶ እኔ ስለ ኢትዮጵያ ኢትዮጵያ የምላችሁ እኛ ጋር እኛ አብሶ ኢትዮጵያውያን ውስጥ ነው እኔ የሚያየው፣ የውጭ አያገባኝም። የእኛ ህዝብ ራሱ ለምኖ ስንት ጾም ጸሎት ጸልዮ ልጅ ይወለዳል፣ ልጅ መልሶ ይበላል፣ ይገላል። ዶክተር ወዳጀና ነው አንዴ በጣም እንትን ብሎት መሰለኝ የኢትዮጵያ ህዝብ ልጅ ወልዶ ልጅ ይበላል ብሎ ነው የጠፋ። እንትናን ያገባት ጊዜ የነበረው መከራ ውስጥ የነበረው ፈተና ውስጥ ምርር ብሎት ነው የኢትዮጵያ ቤተክርስቲያን ልጅ ወልዳ ልጅ ትበላለች ብሎ ነው የጠፋው። ያስብላል። አንዳንድ ራሳችሁ ጸልያችሁ እግዚአብሔር በሆነ ነገር ሲያስነሳ ጠንቅሎ ነው፣ መተት አሰርቶ ነው፣ ከሱዳን ነው የሚሉት። አንዳንዱ ከሱዳን፣ አንዳንዱ ደግሞ ከየት ነበረ የዚህ ከናይጄሪያ፣ ይህ ከደቡብ አፍሪካ ምናምን ይላሉ። ተቸገርን እኮ።
ጸለይ ራስህ ስነሳ አትራገም፣ አትራገጥ፣ አትጋደል። ህብረት ውስጥ ጌታ በእኛ መካከል ሰው ይነሳ፣ ከኔ የሚሻል ይነሳ ብለሽ ቆመሽ ጸለሽ መልሶ ስነሳ አናቱን የምትይ ከሆነ ኧረ እግዚአብሔር ሆይ ከፍርድ አድነን። ስለዚህ ጥንቃቄ ይጠብቃል። ማስተዋል ህብረትን የሚበትነው ይሄ ነው። ትህትና የለንም። የተነሱት ደግሞ ከላይ ፊት አድርጎ እግዚአብሔር ሲያመጣቸው ከኔ በቀር ሌላ የለም። ትዕቢታቸው፣ ኩራታቸው፣ ትምክህታቸው፣ ግብዝነት ያለባቸው ይሆናል። ህብረትን ይሄ ያፈርሳል። እንዳንኮፈስ እግዚአብሔር ይጠብቃል። ትህትና ብዙ ጊዜ ምን የሚያደርግ እንደሆነ ታውቃላችሁ? ህብረት ውስጥ ትህትና ግንኙነትን የሚያለሰልስ፣ እንዲያምር የሚያደርግ፣ ልክ ብረት አይታችኋል። ብረት የሚንቀሳቀስ ብረት ላይ ብዙ ጊዜ መኪና ውስጥ የሚሽከረከሩ ነገሮች ላይ ቅባት አለው፣ ግራሶ አለው። ያ ግራሶ ስላለው ከመበላላት ይቀራል። እንዳለ ነው የሚቆየው። ሁሌ ተጠብቆ ግራሶ ይደረጋል። ያ ግራሶ ስላለ ያሟልጨዋል። ብረት ብረቱን አይፍቆ። ለህብረት እንደዛ ነው። ምን ትህትና ነገርን የሚያረጋጋ ነው፣ የሚያረግብ ነው። በቃ እንድረጋጋ የሚያደርግ፣ ቁጭ እንድል እንድረጋ። ጥሩ እርጎ ታውቃላችሁ? ብዙዎች እርጎ ታውቃላችሁ መሰለኝ። እኔ በጁስ ነው የሚያውቀው፣ እርጎን አላውቅም። አወፍሬ ፍሪጅ ውስጥ አረግና ቀዝቃዛ ስትጠጡ እየገባ እዚህ ውስጥ እየቀዘቀዘ ይወርዳል፣ ውስጥ ያቀዘቅዛል። እርጎ እንዴት ነው የሚጠጡ ሰዎች ታውቃላችሁ? ዋ ስለ ያለው እና እኔ ቀምሼ ስለማላውቅ አላውቅም። ይጥማል፣ ይመራል፣ ያቀዘቅዛል፣ አላውቅም። እናንተ ታውቃላችሁ። ብዙ ጊዜ ሲወራ ስለሚሰማ እንደዛ የሆነ እንደዛ እርጎ፣ ቀዝቃዛ እርጎ ስትጠጡ ነው ስትበሉ ነው የሚባለው። እርጎ ይበላል? I don't know። እርጎ ጠጣቸው የምታውቁ ሰዎች እስቲ አንድ ጻፉ። በህብረት ውስጥ ትህትና እንደዛ ነው፣ ያረጋጋል። እርፍ ያልን እንድንሆን ያደርገናል። ትህትና ሲኖር ህብረት ውስጥ ሙሉን ነው የሚይዘው፣ ያረጋጋል። እረፍት አለ። ለሌሎች ምንተር ብዙዎች መጥተው የሚያርፉ ነው የምንሆነው። የገባ ሰው ይታወቃል። ሰላም ያለው ጉባኤ፣ ሰላም ያለው ህብረት እንደሆነ አዳዲሶች ቢመጡ ይታወቃቸዋል። እስከዛ ያረጋል ትህትና። ስለዚህ አንደኛ ጴጥሮስ ላይ ሄዳችሁ ታያላችሁ ምን እንደምን አንደኛ ጴጥሮስ ምዕራፍ 5 ቁጥር 5ን ለጥፉልኝ። እርስ በርስ በመከባበር ትህትናን ልበሱ አይልም? በመከባበር ነው እኮ ማክበር። ወንድም ከኔ ትሻላለህ። አንዳንድ ድሮ አስታውሳለሁ፣ አንዳንድ ወጣ ያሉ ፓስተሮች ሲያገኙን ማለት ነው ሰላምታቸው ራሱ ይገርመኛል። ዝም ቀጥ እንዳሉ ነው፣ ቀጥ እንዳሉ ደረታቸውን ይሰጡሻል። አንቺ ልታቅፌ ታዲያ እሱ ግትር ይላል። ትህትና የለም፣ እንጨት። ያ ሌላ ጊዜ ሰላም አልለውም። ምን ደረቱን እንዲመታኝ ነው እንደ እጁ እቅፍ አረግ ነው። አንዳንድ ጊዜ በጣም የምትከባበሩ ሰው ስትተቃፈፉ ይሰማችኋል አይደል? የሆነ ነገር ይውር ያደርጋችኋል አይደል? በጣም ደስ ይላችኋል አይደል? እርፍ አድርጋችሁ ነው የምትይዙት። ከራሳችሁ ጋር አጣብቃችሁ ነው የምትይዙት። አሪፍ መዋደድ ፍቅር ካላችሁ ይህ ፍቅር አለ አንተ እንድታቅፈው አንተ እንድትሸው ይፈልጋል። እሱ ግን የለም፣ ድርቅ ብሎ የተመታውን እንዲህ አይነት መንፈስ ከህብረት መካከል እረፍት አይሰጣችሁ፣ ደስ አይላችሁም፣ እንድታቅፉም አያምርም፣ አትናፍቁም። ህብረት ውስጥ እንዲህ አይነት ነገር ካለ እግዚአብሔር ለስለስ ያደርጋል።
አገኛችሁ? እናንተ እኮ አገኙ ማለትም እኮ መከራ ነው። እኔ ራሴ አልክፋቸው። ለማንኛውም ለእናንተ ስለሆናችሁ ነው ጥቅሱን የምሰጠው። ዝም ብዬ አንብቤ ማለፍ እችላለሁ። ለማንኛውም እርግጠኛ እንድትሆኑ ላንብበው። አንደኛ ጴጥሮስ ምዕራፍ 5 ላይ፣ ምዕራፍ 5 ቁጥር 5። Thank you። ምን ይላል? እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ምን ያደርጋል? ጸጋን ያበዛል። በእኛ መካከል ጸጋ የሚበዛ መቼ እንደሆነ ታውቃላችሁ? ትሑታን ስንሆን፣ አንዱ ለአንዱ ምንራራ፣ አንዱ አንዱን ምንሸከም፣ አንዱ ለአንዱ ዋጋ ምንከፍል። ሰሞኑን የሆነ ኮርስ እየወሰድን ነው፣ ጸሎት የሚለው፣ አለመጸለይ እንዴት በደል እንደሆነ፣ ስንጸልይ እግዚአብሔር እንደሚሰማ፣ ጸሎት ምን እንደሆነ የሚያሳይ ነገር እያየን። Okay፣ አንደኛ ጴጥሮስ 5:5 በአዲሱ መደበኛ እኔ ደግሞ ላንብብላችሁ። በደንብ ስሙ። ጎልማሶች ሆይ ይላቸዋል እዚህ ጋር። ያኛው ምንድን ነው የሚለው? ጎበዞች ይላል። ጎልማሶች እናንተም እንዲሁ ለሽማግሌዎች ተገዙ። ሁላችሁም እርስ በርስ በመከባበር ትሕትናን ልበሱ። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ እርሱ በወሰነው ጊዜ ከፍ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን አዋርዱ። ከእግዚአብሔር እጅ በታች መዋረድ ሲባል እስቲ አሁን እግዚአብሔርን የታያችሁ እጁ የታለ? ምን እንደምትዋረዱ? አጠገባችሁ ባለ ወንድም ፊት በሱን አይደል እግዚአብሔርን የምታዩት? እህታችሁ ፊት ነው እኮ፣ በእህታችሁ ነው እኮ እግዚአብሔርን የምታዩት። ስለዚህ እርስ በራሳችን ምን ልንሆን ይገባናል? ትሕትናን ልንለብስ ያስፈልገናል። ሽማግሌዎች ይላል። ዘንድሮ ሽማግሌ ክብር አለው? በእድሜ የተለቁ ሰዎች ክብር አለ? እኛ ፊት አለን የለም እንዴ? Mute አድርገው ፊሊሞን ፊሊ thank በእድሜ የተለቁ እናቶቻችን አባቶቻችን ክብር እያገኙ ነው ዘንድሮ። ታላላቅ ወንድሞቻችን እህቶቻችን ክብር እያገኙ ነው። እኛ ፊት ክብር አላቸው? አብሶ አብሶ እኛ ቤት ነው። አሁን እኛ ጋር ነው። ዓለምን ተው እንኳን ሌላ ቀርቶ እኛ ቤት ለአገር ለሚመሩ ሰዎች ክብር አለን፣ ቦታ አለን፣ እንጸልያለን። ከዓለም የማይሻል ምንነት ይዘን አይደለም እንጮኸው። ቤተ ክርስቲያን ውስጥ በደንብ ድካም የኖረው ለሚያገለግሉ አገልጋዮች ክብር አለን፣ ለመጋቢዎች ክብር አለን። ለአገልጋዮች ክብር ስጡ ይላል እኮ መጽሐፌ፣ የኔ መጽሐፍ እያገለገሉ ስላለ። ይህን ስላችሁ ደግሞ አክብሩኝ ብለዋል ብላችሁ እንዳታወሩ አደራችሁ። መጽሐፉን እናወራ። በቃ እግዚአብሔር ጊዜ ሰጥቶ እድለኛ ሆኖ ተረኛ ሆኖ በፊታችሁ ቆመዋል። በቃ እግዚአብሔር እየተጠቀመ ነው። ለዛ ለሚጠቀም ሰው ክብር አለ። ምንም ይሁን ምንም። ህብረትን ያናጋ ይሄ ነው። እኩያ ሆነናል። ከዛ የተነሳ ነው እኮ እንደውም ማማገጡ የበዛው፣ እርኩሰት የበዛው ስለተደፋፈርን ነው። ትህትና የለንም፣ አከባበር ክብር የለንም። ለአንዱ አንዳችን ለአንዳችን ክብር የለንም። የሚወዳት እንደ እህት አድርጎ የተቀበላትን እህት ለክፉ ነገር አይመኛትም። ምን ስኖረው? ትህትና ስኖረው፣ ከእውነት ከመንፈስ ቅዱስ የተቀበለው ማንነት ኖሮት ከሆነ፣ ይህንን ህብረትን ከእግዚአብሔር እንዳገኘ የገባ ሰው አጠገቡ ያለችውን የእሱ ያልሆነችውን ሚስቱ ያልሆነችውን ሴት ለሌላ ጉዳይ አያስባትም። ትዝም አትለውም። በሌላ ጉዳይ ትዝም አይለውም። ያ ወንድም ለሷ በክፉ ነገር አታስብ።
አሁን እኮ ብዙ እንደዛ ተልቀስቅሰው ጉድ የሚመስሉ ሰዎች ብዙዎች ብዙ ነገር ይዘው የሚመጡበት ዘመን ላይ ነን አለን። የቤተ ክርስቲያን ጉድ ይወጣል ገና። ለሌላ ነገር ነው እንጂ በተገለጠው ክርስቶስ ባገኘነው በክርስቶስ በኩል እንዳገኘነው ወንድም እንዳገኘነው እህት ከቀረብናችሁ ከቀረብካችሁ ከቀረባችሁኝ ለሌላ ነገር አታስቡኝ። ስለዚህ የሚሰጠው ጸጋ እንዳይጎለን እንጠንቀቅ። ጸጋ ይጎላል። ትህትና ከሌለን ጸጋ አይኖረን። ጸጋን እግዚአብሔር ይከለክላል። ትህትና እኮ ደካማን ደካማነትን በመቀበል መያዝ ነው እኮ። Okay፣ የሌሎችን ድካም መታገስ እኮ ነው ትህትና። ትህትና ለመታረም መዘጋጀትም ነው ትህትና። ቅድም ብያቸዋለሁ። እነኛ ልጆች ሰበሰቡ። መዓት ገጽ ነው ጽፌ የያዝኩት፣ ለየብቻ ጻፍኩኝ። ሀሳባቸውን ደካማ ጎኔ በዚህ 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 ብዬ ከደረደርኩና ከጻፍኩ በኋላ ባላችሁ በዛ ጉዳይ ላይ ከቅድሚያ መነጋገር ነበረብን። አወራን። ከዛ ወደ ጸሎት ንጹሕ ልብ ይዘን ተፈታተን አክብሬያቸው አቅፎኝ በላይ ላይ ሁሉም በመደዳ ተኝተውብኝ ላይ ላይ ወድቆ ኡኡ ብሎ በእንባ ጸጋ እንዲበዛልኝ አለማወቅን በገለጡ ነገር ላይ አልፈረዱም። ጸለዩልኝ ሰው እንዲሆን የተሻለ ነገር በሕይወቴ እንዲገለጥ አለቀሱ። ዛሬ አቁሞኛል። ገልጠው ጸለዩልኝ፣ ባረኩኝ። የእጃቸው መጫን በእኔ ላይ ሰርተዋል። ትልቅ ነው ብለው ወይም አንተ አገልጋይ ነህ መሪ ስለው ምናምን አላሉ። አወረዱኝ፣ በላይ ላይ ከፍ አሉ። ጌታን አመጡ፣ በላይ ላይ ጸጋን አመጡልኝ። ለኔ ወጡ፣ ወደ ላይ ይዘው ወረዱልኝ። ይሄን ነው የምንለብሰው። አንዳችን ለአንዳችን የምንደጋገፍ፣ የምንሸካከም፣ ህብረትን አንድነትን የምንጠብቅ ነው የምንሆነው። ለማፍረስ አንተጋም። ሰው ትህትና ሲጠፋ ማፍረስ ነው የሚጀምረው። ከዛ ትታረማላችሁ። አንድ ሰው ሲያርማችሁ ህብረት ውስጥ ያለ ሰው ይተራረማል፣ አይተራረብም። ይተራረማል እንጂ አይተርብም አይልም። ከኋላ አቤት አካሄዷ በስመ አብ! በእሷ ቤት እኮ ቀጥ ብላ ብትሄድ መቻል ሸፋፋ ናት እኮ ይላል። ስለ እግር እያልኩ አይደለም፣ ስለ ህይወት ነው እያወራሁ ያለው። አይነግራትም ይላል ይላል፣ አይነግሩትም፣ ይሳለቁበታል። ህብረት ውስጥ እንዲህ አይነት ካለ ወዳጄ የእግዚአብሔር የመንፈሱ ስራ ቀጥ ነው ብለው ዝም ብለህ ትጫወታለህ እንጂ ትደክማታለህ እንጂ ጸጋ ይበዛልህ። እና በዛ ጊዜ የነበረው ህልውና ያለው አቤት አቤት አንድ ዓመት ከምናምን ነው አብረን የቆየ ነው። አስመርቂያቸው እስክለያቸው ተለይቼ እንኳን እንዳይተውኝ ይዘውኝ አትላቀቁም። ራሱ ስበት አለው። ህብረት ውስጥ መያዝ ካለ ትሳባላችሁ፣ ትናፍቃላችሁ፣ ትጓጓላችሁ። ቀኑ አይደርስም። ሰዓት የፕሮግራም ጊዜ ይረዝምባችኋል። በሳምንት አንድ የምትገናኙ ወር ይመስላችኋል። በቃ ትናፍቃላችሁ። ምክንያቱም እዛ ጋር ያለው እርስ በርስ የመያዝ፣ እርስ በርስ የመተጋገፍ፣ የመደጋገፍ፣ የመረዳዳት፣ የመተራረም ነገር አለ። አያማም፣ አትታማም። ጌታ ይህንን መንፈስ ያብዛልን። ይሄ ቢሆን ነው የሚሻለው። ይህን መንፈስ ይስጠን እግዚአብሔር። ለዚህ ትውልድ ይሄ ያስፈልጋል። አሁን ላለችው ምድር ላይ ላለችው ቤተክርስቲያን ይሄ ያስፈልጋል። ይኸው እንደ ቅርጫ ስጋ አሉ። አንድ በሬ ታርዶ ሜዳውን ይሞሉታል። ጥው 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 አድርጎ ቅርጫ አይታችሁ ከሆነ አላውቅም። ተነጥፎ ቅጠል ያ በሬ ድፍን በሬ ተበጣጥሶ እችን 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 መካከል ነገር ይደረደራል። ገመጣ ነው የሚመስለው። ከዛ ሁሉም በየፊና ቤት አድርጎ ይዘው ጠፋል። አሁን ያለው ዘንድሮ church ኦችን አይታችኋል። ህብረት የለም። ህብረት አለ እንዴ? እኔ ያለሁበት ከተማ ወደ 30 ምናምን ቤተክርስቲያናት እንዳሉ ይታወቃል ይባላል። ግን ግንኙነት የለም። ሁሉ ብትንትን ሆኖ በየመንደሩ ነው ያለው ቸርቾች። አቤት ሲያስጠላ! አንዳንዴ ኡ ያስብላል። አዲስ ፍጥረት ነኝ። አሪፍ ነው። አዲስ ፍጥረት ነኝ። አሪፍ ነው። በኋላ ገብተህ ታወራለህ። መጨረስ ነው። ትህትና ማለት ራስን ታናሽ አድርጎ መቁጠር አይደለም እኮ። ታናሽ አድርጎ ዝቅ ብሎ አምን አይደለም፣ አይደለም። እሺ እንደዛ ነው የሚመስላል ብዙ ጊዜ። ትህትና ከኔ ይልቅ ለወንድሜ ብሎ ማሰብ ነው። ትህትና ለትልቅ ሆነ ለትንሽ። ብዙ ሰው እንደ እኔ አሁን ለምሳሌ ስለ ልጅ መውለድ ብዙ ሰው ይጠይቀኛል። ምን ሆነ ነው ይሉኛል። አይ ምንም አልሆነም፣ ምንም አልሆነም። በእኔ ቤት ብቻ ልኑር እንዴ? ስንት አለ፣ ስንት አለ። ለሌላም ማሰብ ነው። ይበቃናል። እግዚአብሔር ሁለት ሰጥቶናል፣ ይበቃናል። አንዳንዴ ሰዎቹ አልገባ ስለምላቸው ልጅ ውድ ነው ይላቸዋል። ተናደጅ ውድ ናቸው። አዎ። ሰውየው ትምህርቱን ስማና በኋላ እጠይቅሃለሁ። ትገባለህ። ክርስቲያን ስም ክርስቲያን ነው። እንደ ክርስቲያኑና መጀመሪያ ሰምተህ ጨርስ። ምን ሰምተህ ነው የምታወራው? ስለዚህ ይበልጥ ለወዳጅ፣ ይበልጥ ለወገን፣ ይበልጥ ለወንድም፣ ይበልጥ አጠገባችሁ ላለው ህብረት ማሰብ ነው ትህትና። ሁሌ አስቡ። ታስባላችሁ። አሁን ያላችሁን ህብረት ታስባላችሁ። ያላችሁበትን ቤተክርስቲያን ሁሌ ታስባላችሁ። ትጓጓላችሁ፣ ትጸልያላችሁ። የሆነ ነገር እግዚአብሔር እንዲያደርግ ትጸልያል፣ ትፈልጋላችሁ። በቃ የተሻለ ነገር እንዲታይ ባሉ ህብረታችሁ ውስጥ ላሉ ወንዶች፣ ሴቶች። የእኛ ፓስተር አለ። በቃ እያንዳንዱን ሰው እየጠራ ነው የሚጸልይ። ቤቱ ላይ ሁሌ ያወራል። Church ውስጥም ስጸልይ ያለው በጣም የጸሎት ሰው ነው እና ቤተ ክርስቲያን በቃ ሁሉንም ሰው ሁሉም ጋር ደግሞ ይደውላል። በቃ ጥሩ እረኛ ትጋቱን በጣም ነው የሚደነቀው። እንጸልያለን አብረን ለምናመልከው ለሚያመልኩ ሰዎች ትጸልያላችሁ። ስምን እየጠራችሁ እያንዳንዱን ስም ቤተሰቡን እየጠራችሁ እያንዳንዱን ጸሎት ቀን ደግሞ ቅዳሜ አለ። ቅዳሜ ቅዳሜ ምናልባት ስራ ከሌለን ከዚህ በኋላ መሞከርን እሞክራለሁ እያልኩ ነው። የ church ጸሎት ቀን ነው ቅዳሜ ቅዳሜ እና እዛ ሲሆኑ ራሱ እያንዳንዱን በየግል ስም እየጠሩ ይጸልዩልናል። ያ መንፈስ እኛን እዚህ ይስባል ማለት ነው። ያጣብቃቸዋል። እንደ ማግኔት ይስባል። እንዳትቀሩ ያደርጋቸዋል። እንድትሳቡ ያደርጋቸዋል። ወዳጆች እኛ መካከል በእኛ ቅዱሳን መካከል ይሄ ነገር ሊበለጽግ ሊጨምር ሊያድግ ይገባል። ይኸው ቲክቶክ ላይ አቤት የጀመርን ጊዜ የነበረው አቤት ህብረት፣ አንድነት፣ በኋላ ላይ መፈረካከስ፣ እኔ እበልጣለሁ፣ እኔነት፣ ጉራ፣ ስድድብ፣ መካሰስ የምድር ቀርቶ አየር ላይ ወጣን ነው አልኩኝ። በስመ አብ ብዙ ቦታ ሞክሬያለሁ። በኋላ ላይ በስጋ እንኳን ምንም ቢሆኑ ምንም ቢሆኑ ብዬ የመሰብሰብ ሙከራ ሞከር ማለት ነው። Family ዎች በጣም ተግቼ ዋጋ ከፍዬ መጨረሻ ላይ የሆኑ ልጆች ብትንትኑን ሲያወጡ እግዚአብሔር የበተናችሁን ሊሰበስብ ነው ይተጋለ እንዲህ አልኩና ተውኳቸው ማለት። ከዛ በኋላ በቃ ብዙ አርጌ አላውቅም። ረጅም ጊዜ ታሪክ ነው የምነግራችሁ። አሁንም አስባለሁ፣ ይፈራለሁ። ያ እኮ አማኝ ስለሆኑ አይደለም። አማኝ ያልሆኑ አሉ እኛ መካከል፣ ቤተሰቦች መካከል። አንዳንዱ ጧ ይሰጣሉ በቃል። አንድ ጊዜ አንዱ ልጅ ዛሬም እዛው ነው አልኩት፣ እስላም ነውና። ከዛ ጊዜ ጀምሮ በቃ ዘጋኝ ዘጋኝ። ከመጸለይ ውጭ ምንም አላደርግም። በሰላም ነው ያልኩት። የሆነ ነገር አድርጎ ምናምን ሆኖ አለባበሱ ምናምን አለ ወይ እዛው ነው እንደ እስካሁንም እዛው ነው እንደ ያለ አልኩት። ብዙ ወንድሞቹ እህቶቹ ወጥተዋል። እኔ እሱ እዛው ነው ያለ እና እዛው ነው እንደ ያለ ነው ያልኩት። እኔ እዛው ወገኔ እዛው ነን ያለ ነው። ከዓለም አወጣችሁ አይደል ብለን በወጠንበት ዓለም አኗኗር እየኖርን ነው። ህብረታችን እንደዛ ሆኗል። ህብረትን ጠብቁ፣ ትህትናን ልበሱ፣ ልብስ አድርጉ እያልኩኝ ነው። ይኸውላችሁ ትሑታን ሰዎች ብዙ ጊዜ ትኩረታቸው ለሌሎች መትረፍ፣ ሌሎችን ለማገልገል፣ ለማቅናት፣ ወደ እግዚአብሔር ቅድስና፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፈቃድ ውስጥ እንዲገቡ የማድረግ ስራ ነው የሚራወጡት። ወንድምን ሲከሱ አታዩ፣ ሲያሙ አታዩ። አሁን እኛ ብዙ ጊዜ መድረኮቻችን እውነት ሀሜት አይደል? በአሽሙር እኮ ነው። ለጉባኤ እኮ ክፉ ልምምድ ነው የምናለማምደው። በስብከት ሀሳባን ቃል እንጠቅስና እንቀጣ እነኚህ ነቢያቶች ሌቦች ምናምን ምናምን ያለ አብረው አንተ አብራ ነው እኮ፣ አካል ነው እኮ፣ አንተ ብልት ነው እኮ፣ እሱ ከአንተ አካል ውስጥ አንዱ ነው። ሌባ ትለዋለህ እንጂ ሌባው እኮ ነው እሱ ይቆረጥ ትላለህ። ጎደሎ ነው የምትሆነው ወዳጄ። ድካም የለው። ድካምን በትህትና ይዘን ይህችን ነገር ልመዱ አደራችሁን። አንዳንዴ ጦሽ አደርጋለሁ እኮ ነው መሰለኝ አይደል? እንትና ብዬ ግን አላማ ስህተት እንዳለ ግን አንዳንድ ነገር ስነሳ ስህተቱን ግልጽ አድርጌ የመናገርን ነገር ለማድረግ እንደሚሞክር አውቃለሁ። ግን አደባባይ ላይ ነብይ እንትና ነቢያቶች እኮ ምናምን ብዬ የሚያውቅ አልመሰለኝም። ካገኛችሁኝ ጻፉልኝ እሺ፣ በውስጥ ባለፈው እኮ እንዴት ትላለህ እንዲህ እንዲህ ነገር ለምን አቁም በሉልኝ እሺ። ስትሰሙ ካልኩም አስቁሙኝ አደራችሁን። ሳት ብዬ ካልኩም እንደው አደራችሁን በውስጡ እንኳ ገስጹ። እሺ? የፈለገው መሆን ይችላል። እኔ ያው ብዙ ጊዜ አሁን ለምሳሌ በፌስቡክ ዘመን እኔ የሚታወቀው በውስጥ ነው። ጠቅላላ የትልልቅ የምትሉ አገልጋዮችን በሙሉ ጨፍጭፌ ያውቃለሁ። እያንዳንዳቸው ነው ፈልጌ አገኛቸዋለሁ። ጊዜ ደግሞ አሳልፎ ይሰጠኛል። ከዛ ጋር አድርጌ አውርተን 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 መጨረሻ ላይ ያው ራግሞኝ ይሄዳል። በቃ የባረኩኝ ጥቂቶች ናቸው። ነቢያቶችንም አግኝቻለሁ። ነቢያቶች ላይ ትችት የሚያመጡ ሰዎችንም በሙሉ ዛሬም አሉ፣ ብዙዎቹ ይሰራሉ። በቃ ሌላ ወሬ ያወሩ መስል እንትና እኮ እንዲህ አድርጎ እንትና እንዲህ ብላ እንትና እንዲህ ብሎ የሰውን ድካም ጎልግሎ እያወጡ ሊያሳዩን የሚሞክሩ ኢየሱስን የሰበኩ ይመስል። ከዚህ አይነት ነገር ተጠበቁ። እግዚአብሔር ይጠብቃችሁ፣ ይሰውራችሁ። እኔም ከሆንኩኝ ከኔ ይሰውራችሁ። በእኔ ውስጥ ያለው በእናንተ ውስጥ ያለው ሁሌ ያየነውን የተመለከትነውን የምንከተለውን የመስቀሉን ጌታ የመስቀሉን ቃል የሚያቀነንን ሰው የሚያረገንን ወደ ኢየሱስ የሚያስጠገንን የመንፈሱን ቃል እውነት ገልጠን ብናልፍ ምን ችግር አለ? የሚበጣበጠው ይበጣበጥ፣ በቃ ችግር የለም እኮ። የሳተ ይሳት። የሆነ ቦታ ላይ እንይዘዋለን፣ ወጥመድ እናበጀዋለን፣ ቀስ ብለን እንይዛለን እኮ። ከዛ ቀስ ድሮ አባቶች እና እንዴት ነህ ደህና ነህ ደህና ዋልክ ብሎ ይሰጧቸዋል። ሳታስቡ ቷ ቷ ቷ ብላችሁ ቤት ውስጥ ትገባላችሁ፣ ወይም ዘጋዘጋጀ ስትሉ ይቀጣቅጧቸዋል። አላሰባችሁም እኮ፣ በፍቅር ነው ፈገግ ብሎ ይቀበለዋል።
እኛም ፈገግ አድርገን አስገብተን ብንቀጠቅጥ አይሻልም? አደባባይ ላይ ሐሜተኞች አለ። ወንድሞቻችሁን አታሙ። እሺ፣ ድካማቸውን አደባባይ ላይ አናጋለጥ። የራስ ድካም ነው፣ የአካልህ ነው እኮ። የእጅን ድካም ብታወጣ ሰውነትን ሁሉ ያቆሻል አያቆሽሽም? በአንድ በአይን ምክንያት ሰውነት ሁሉ ነው እኮ ኃጢአተኛ የሚሆነው። በአንድ በዳሰስከው እጅ እኮ ሰውነት ሁሉ ነው ኃጢአተኛ የሚሆነው፣ አካል በሙሉ። ለዚህ አካል ነን። Hey፣ ኢየሱስን እየጠራን እኮ እያገለገላለው ይሳት ቀስ አድርገን እናቅና። በስድድብ አይሁን፣ አደባባይ ላይ በማላገጥ አይሁን። አደባባዮቻችንን እናጽዳ። ወንጌል እንዳንሄድ እንዳንሰብክ እኮ ተደርገናል። መጀመሪያ ቤታችሁን ስሩ እየተባልን ነው። መጀመሪያ አንድ ሁኑ እየተባልን ነው እኮ። ያ ሁሉ የመጣው ከኛ ድካም ነው ወዳጄ። እኔም አንዱ ነኝ፣ እናንተም አንዱ ናቸው። እግዚአብሔር ምሕረት ያብዛልን። ህብረትን በትክክል ጠብቀናል። አቤልና ቃየል፣ አቤልን የት ቃየል ነው አይደል የተጠየቀው? ወዴት አረከው ወንድምህ አለው እግዚአብሔር። ታውቅልሃል አይደል አለ። ወዳጅ ትጠየቃለህ። አካልህ ነው እኮ ትጠየቃለህ። ስለ ብልቱ ትጠየቃለህ። ስለዚህ ያን ነግረኸዋል፣ ደግፈዋል፣ አቅንተዋል፣ በትህትና ይዘዋል ትባላለህ። እየገደልን ነው፣ ወንድም ወንድምን እየተገዳደልን ነው። ይሄ በጩቤ ወቅቶ መግደል ነው መግደል። ህብረት በጣም አስፈላጊ ነው። በህብረት ውስጥ ደግሞ ህብረት የሚያድገው ህብረት ጎራ ከፍ ከፍ የምለው ወዳጄ በእንደዚህ መልክ ነው። ስለዚህ የመጨረሻ ጥቅስ እስቲ ሁለት ጥቅሶችን ልስጣችሁና ለጥፉልኝ። ሮሜ ምዕራፍ 15:2 ላይ እና ቲቶ 3:2 ላይ ያለውን ቃል እስክትለጥፉ እኔ ልቀድማችሁ እችላለሁ። ለጥፉ። ሮሜ 15 ቁጥር 2። ትሁት ሰዎች ትኩረታቸው ሌሎችን ማገልገል ነው። ስራቸው ስለ ራሳቸው አይደለም የሚያስቡት። የዘንድሮ ቤተክርስቲያን ውስጥ ያለን ሰዎች ለራስ እንጂ ለሌላ አይደለም ትጋታችን። እኔ ከሞትኩኝ ሰርዶ አይብቀል ብላለች አሉ አህያዋ አሉ። አህያዋ ከምን አምጥታ እንዳወራች ባላውቅም መች እንዳወራች አባባል ነው። እያንዳንዳችን ባልንጀራችንን ለማነጽ እርሱንም ለመጥቀም ደስ የሚያሰኘውን ነገር ማድረግ ይገባናል ብሎ ነው የሚለው መደበኛ ትርጉም። ከ King Version ለጥፉልኝ የድሮን አማርኛ ያው ስልክ ላላችሁ ሰዎች ሮሜ ምዕራፍ 15 ቁጥር 2 ያዙ የምትይዙ ሰዎች። እያንዳንዳችሁ ባልንጀራችንን ለማነጽ እርሱንም ለመጥቀም ደስ የሚያሰኘውን ነገር ማድረግ ይገባናል ብሎ ነው። ሌላኛው ቲቶ መጽሐፍ ላይ የሚለውን ልበልና የዛሬን እዚህ ላይ ጨርሳለሁ። የነገ ሰው ይበለን። ጌታ ቢፈቅድ ብንኖር ደግሞ ነገ ወደ ሌላ ፍቅርን ስለ ፍቅር እናወራለን። ፍቅር የሚለውን ሀሳብ አንስቼ አወራችኋለሁ። እንግዲህ ምን ያህል እየገባችሁን ምን ያህል እየጠቀማችሁን ባይገባኝም ይጠቅማችኋል ብሎ ነው መንፈስ ቅዱስ ወደ እኔ ያመጣ። አንድ ሰው ከጠቀምኩም በቂ ነው። ራስንም ከተጠቀምኩ በቂ ነው። ራስንም ብዙ እየተማርኩ ነው። ይሳኮር ሲሰብክ ወይም ሲያስተምር ለራሱም ጭምር እንደሆነ ብዙ ጊዜ ተናግሬያለሁ። እኔ ለእናንተ አይደለም ለራስም እየተጠቀምኩ ነው። እናንተም ተጠቀሙ። ከጠቀማችሁ ያዙ፣ በደንብ አድርጋችሁ እንደ ሙጫ ተጣበቁ ከእግዚአብሔር ቃል ሀሳብ ጋር። ቲቶ okay፣ ወደ ቲቶ ሰዎች ላይ ምዕራፍ 3 ላይ ያለው ሀሳብ ቁጥር 2 ነው። እሱ ምን ይላል? እንዲሁም በማንም ላይ ክፉ እንዳይናገሩ ሰላማውያን እንዲሆኑ ለሰዎች ሁሉ ከልብ የመነጨ ትሕትና እንዲያሳዩ አስገንዝባቸው ብሎ ነው። ደግሜ ላንብበው። እንዲሁም በማንም ላይ ክፉ እንዳይናገሩ ሰላማውያን እንዲሆኑ ለሰዎችም ሁሉ ከልብ የመነጨ ትሕትና እንዲያሳዩ አስገንዝባቸው። ይህን ግንዛቤ ያዙ። ይህንን በደንብ ያዙ። ምን እንድትሆኑ፣ ምን እንድንሆን፣ እንዲሁም በማንም ላይ ምን እንዳንል፣ ክፉ እንዳናደርግ፣ ክፉ እንዳናደርግ የሰላም ሰው እንድንሆን ለሰዎች ሁሉ ከልብ የመነጨ ትሕትና ለሰው ሁሉ ነው የሚለው። ለጓደኛ ለባልንጀራ አላለም። ለሰው ሁሉ፣ ለአማኝ ነው ላላመነ አላለም። ለሰው ሁሉ ትሕትናን እንድናሳይ ይመክረናል። ጌታ በዚህ እውነት ያሳድጋል። እንጸልያለን። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውነት አሳድገን ጌታ ሆይ በፍቅር፣ በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውቀት አሳድገኝ አባት ሆይ በፍቅር። ባሪያህን እርዳኝ፣ ወገኖችን እርዳ፣ ወንድሞችን እህቶችን እርዳ፣ እያንዳንዳችን እርዳን ጌታ ሆይ። በጥበብ በማስተዋል በትህትና ዘመናችንን እንደሚገባ በማስተዋል አብረን በምንሆን ጊዜ ስንወጣ ስንገባ በመተሳሰብ ከኔ ይልቅ ወንድሜ እያሰብን ከኔ ይልቅ እሱን ጌታ ሆይ አስበው እባክህ እርዳው ብለው ለሌሎች ዋጋ የምንከፍልበትን እውቀት፣ ጥበብ፣ ማስተዋል አብዛልን። ፍቅርን ጨምርልን፣ ትህትናን አብዛልን። ሁሌ ትናገራለህ፣ ትመክረናለህ። ከባለፈው ይልቅ እንድንሻል ፈልጋል። ከትናንት ይልቅ፣ ከአምና ከካቻ አምና ይልቅ በዚህ በሚቀጥለው በአጭር እድሜያችን ላይ እንደሚገባ አንተን እግዚአብሔርን ደስ በማሰኘት እንድንኖር ስለፈለግ በእንዲህ መልክ እየመከርከን ስለሆነ በምክር ግሩም ነህ። እኔም እልሃለሁ በምክር ግሩም ላይ አንተው ተባረክ። በሰማይ በምድር ተባረክ። አባት ሆይ ተባረክ። ስለ ወንድሞቼ ተባረክ። እህቶችን ስለሰጣኝ ተባረክ። እኔም ባሪያህ እሰማና ለነሱም እናገር ዘንድ ስለረዳህን እግዚአብሔር ስለ ሁላችን አንተ በሰማይ በምድር ተባረክ። በእኛና በእኛ ህይወት ተባረክ። በእኛና በእኛ ኑሮ ተባረክ። በእኛና በእኛ ትውልድ ላይ ተባረክ። ከፍ በል ልቀታይ ጥበብ ማስተዋልን አብዛልን። ስለ ሁሉ እንወዳለን። ባልኖርንበት፣ ባልቆምንበት፣ ባልጸነንበት፣ ባልተገበርንበት በኢየሱስ ክርስቶስ ስም ምሕረት ይብዛልን። እንደሚገባ እውነት እንደ ቃል ባልቆምንበት፣ ባልተንቀሳቀስንበት፣ ባልተራመድንበት፣ ባልተናገርንበት፣ ባልሄድንበት ሁሉ በኢየሱስ ክርስቶስ ስም ለእያንዳንዳችን ምሕረት ከንተ ይብዛልን። ስለ ሁሉ ከፍ በል፣ እንወዳለን። ጊዜያችንን ስለባረክ ተባረክ። በኢየሱስ ጌታ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ። ለበረከቱ ነው።